አንቺ የገልቦ ሰጭ ልጅ ማለት ነው። በቃ በሽርሙጥና ስለሆነ እናንተ የተወለዳችሁት፣ ተወልዳችሁ ያደጋችሁት፣ የምታረጁትን በሽርሙጥና ስለሆነ በቃ ሁሉም ሰው እንደናንተ ይመስላችኋል። እውነቴን ነው የምላችሁ። ሀገር ያወቃችሁ፣ ፀሐይ የሞቃችሁ እናንተ የትግሬን ሴቶች ነው በሽርሙጥና እንዴ ንገሩን።
በደሉ ካንተ አይመጣም፣ ትምህርት የለኝ የመውደድ።
አመሰግናለሁ። እና ወንድሜ እንግዲህ አሪፍ ሀሳብ ነው ያነሳችሁት። አንድን ነገር ለማድረግ ለሚደረግለት ነገር መጀመሪያ ማወቁ ተገቢ ነው። አንደኛ ለነጃት እያገዛችሁ ያላችሁ ልጆች ወይም ስለነበረችበት ሀገር አኗኗሩም ሆነ ስለ ሀገሪቷም ስለ ሳውዲ በደንብ የምታውቁ ላይሆን ይችላል። እኛ እቺ ነጃት የምትባል ልጅ አብረን እዚህ የሳውዲ ላይ አብረን የምንኖር፣ ልጅቷንም በደንብ ጠንቅቀን የምናውቃት ነን እና ሀሳቡ አብዛኛውን ጊዜ ሲነሳ አብዛኛው እኛን የሚመለከት ይመስለኛል። ነጃት እንደኛ ሙስሊም ናት በሚል የሚናፈሰው ወሬ ውሸት ነው። እቺ ልጅ ክርስቲያን ናት፣ ሙስሊም አይደለችም። በጊዜው ስታወራ እንደነበረው እኛ በቅርበት ስለምናውቃት እቺ ልጅ ክርስቲያን ናት።
ምንድን ነው የምታወራው?
አዳምጪ፣ እኔ ሀሳብ አዳምጪኝ። እኔ ትክክል መሆን አለመሆን በኋላ ሀሳብ
ቤተሰቦቿ እኮ ጥርት ኩርት ያሉ ሙስሊሞች ናቸው። የምታወራው ነው።
ስማ ስማ ስማ፣ ቆይ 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 ቆይ፣ አንዴ ስማኝ፣ ቆይ እህቴ፣ እኔ ልመልስለት።
ስጡኛ።
ሲጀመር እኛ አሁን እዚህ እየተወያየን ያለ ነው ነጃት እንዲህ ናት እንዲህ ናት ከዛ ናት ከዚህ ናት እያልን አይደለም ወንድሜ።
ብላለች።
ልጅቷ ቸግሯታል።
ሰምተሃታል እኮ፣ እሷን አስጨርሰሃታል። እኔን አታስጨርሰኝም።
አንተ ክፋት ነው ይዘህ የመጣኸው አንተ።
በኋላ ትሰጠኛለህ፣ ምላሽ በኋላ ትሰጠኛለህ። ትክክል ካልሆንኩም በኋላ
እስኪ ቪዲዮ ክፈት፣ እስኪ ቪዲዮ ክፈትና አውራ።
ቆይ መጀመሪያ
ቪዲዮ ክፈትና አውራ። እሺ።
እንዴት
አራት እንጫጭ ቆዩ፣ በእናታችሁ እስኪ ቆዩ። ለእናንተ አልሰጥም፣ ለእሱ ነው። ቆዩ።
ይኸው ከፍቼ ነው።
አውቃለሁ እኮ፣ ስለማውቅህ እኮ ነው፣ ስለማውቅህ ነው እኔ።
በደንብ ታውቀኝ እወቀኛ። እኔ ስለ ልጅ ማውራት ያለ
እሺ አሁን አንተ ይኸውልህ፣ አንተ አሁን ልጅቷን ይኸውልህ የእኛ ሲሆኑ ሙስሊም አይደሉም።
አንድ ጊዜ
የእናንተ ሲሆኑ ደግሞ ስልጤ ሲሆኑ ሙስሊም ናቸው። ገባህ? ስለማውቅህ ነው።
አንደኛ የኛ ነው ህዝብ
አንተ ዝም ብለህ ትርክት ስታወራ የምትውል አንዱን አንዱን እየለጠፍክ ስታለቅስ የምትውል ነው።
አንደኛ አስገባኝ አይደለም እንዳወራ ካስገባኝ በኋላ
ስለማውቅህ እኮ ነው አይደል? እንዲያዩ ነዋ፣ ሌሎቹ እንዲያዩ። አሁን ልጅቷን ሌሎቹ በደንብ እንዲያዩ ነው።
አርጉ እየተቆራረጠ ነው። Tap tap አርጉ እየተቆራረጠ ነው።
አንድ ጊዜ ለምን አታዳምጠኝም? በኋላ እኮ ልመለስ እችላለሁ እኮ።
ግዴታ ስልጤ መሆን አለባት።
ምንም አይነት ሀሳቤ
ሙስሊም እንድትሆን ስልጤ መሆን አለባት። ይሄን መልስልኝ። ሙስሊም እንድትሆን ስልጤ መሆን አለባት።
ይኸውልህ ለምንድን ነው አንተ
አንዴ ተራ ስጡኝ፣ አንዴ ተራ ስጡኝ። Data ነው የምንጠቀመው።
አዳምብር
እስኪ mute ያዙ። እሱ ጋር እናውራ። ቆይ ቆይ፣ ይህን ጥያቄ መልስልኝ እስኪ። ስልጤ ትሁን ግዴታ እንዳንተ ስልጤ ትሁን ሙስሊም እንድትሆን? ስልጤ ብቻ ነው እንደ ሙስሊም?
ቲክቶክ ይኸውልህ እኛም ቲክቶክ አለን እኮ፣ እኛም በራሳችን ላይ ማውራት እንፈልጋለን።
አውቃለሁ። አውቃለሁ። ዩቱብም አለ ዩቱብም አለ።
ከሆነ
ስለማውቅህ እኮ ነው እኔ። ዩቱብም አለ። ስለማውቅህ ነው እኮ።
የአንተ ይኸውልህ የአንተ ቲክቶክ ለእኛም አለን። Live ገብተን ማውራት እንችላለን። እንዳወራ ፍቀድልኝ። ተራዬ ነው።
አይደለም፣ የምታወራው እውነታን ሲሆን ነዋ። እንድታወራ አሁን አንተ ቤት ብመጣ እውነትን የማወራ ሲሆን ነው የምታስወራኝ።
ስለ ነጃት እሺ ተውኩት፣ ሙስሊም ክርስቲያና ተውኩትና ላውራ ሌላውን።
በቃ እሺ፣ ሌላውን አውራ። ግን ስልጤ መሆን አይጠበቅባትም። ሙስሊም ለመሆን ስልጤ መሆን አይጠበቅባትም።
ኧረ በእናትህ በእናትህ የማይሄዱበት ቦታ እየሄድክ በጣም ገደል እየገባ ነው። በእናትህ ስልጤ ብለህ አታውራ። እኔ
አንተ የማይሄዱበት ስትሄድብኝ ነዋ። ይኸውልህ የማይሄድበት የሰው እምነት ልትቀማ የሰው እምነት ልትቀማ እኮ ነው።
ያለው ብዬ
አንተ የማይከድበት የሰው እምነት ልትቀማ እኮ ነው።
ስልጤ ለምን ትላለህ? ስልጤ ለምን ትላለህ?
የሰው እምነት ልትቀማ ስትሄድ፣ የማይከድበት ስትሄድ እኔም የማይከድበት እሄዳለሁ።
አንተ በአንተ መሄድ የምታገኘው ነገር አለም
በአንተ መሄድ የለም። ገባህ? አንተ ስትናገር
ምንም ይኸውልህ፣ በአንተ አካሄድ ማለት ነው፣ በአንተ አስተሳሰብ፣ በአንተ አመለካከት ወላሂ 1 ሜትር አትሄድም። መቼም ቢሆን ደግሞ ውጤታማ አትሆንም። እንደዚህ
አንተም በአንተ አካሄድም 1 ሜትር መሄድ አትችልም። ይኸውልህ፣ ግዴታ ስልጤ መሆን እንደ አንተ ስልጤ መሆን አይጠበቅባትም። ገባህ? እንደ አንተ ስልጤ መሆን አይጠበቅባትም። ሙስሊም ለመሆን ስልጤ መሆን አይጠበቅባትም። የዓለም እስልምና ነው እስልምና። ገባህ?
ለምን ሀሳቤን አትቀበለኝ?
ስልጤ ትሁንልህ፣ ስልጤ ትሁንልህ።
አትቀበለኝ? ይኸውልህ፣ ኧረ በእናትህ እኛ ማንም ስልጤ እንዲሆን አልፈልግም። አሁን ባለው ሁኔታ ነገሩን አይተህ
እስቅብሃለሁ በጣም። እሺ፣ አሁን ከዚህ ውጣና ሌላ ሀሳብ ካለ ትችላለህ፣ እፈቅድልሃለሁ።
ጽንፍ የረገጠ አካሄድ አትሂድ። ይኸውልህ ነጃት
ጽንፍ የረገጠ ይኸውልህ፣ አሁን አንተ ሁሌ ይኸውልህ ሁሌም ስከታተል አንተን ግዴታ እኛ እንዲህ ነን፣ እኛ እንዲህ ነን እንደው ባገኘው ስል የምመኘው ሰው አንተ ነህ። አውቄ ነው እኮ ያስገባው፣ ስለማቀ ነው ቪዲዮ ክፈት ያልኩ።
ይኸውልህ፣ እኔ ተደብቄ የምናገር ሰው አይደለሁም። እኔ በሚገባ ሀሳቤን የምናገር ሰው ነው።
እኔ ተደበቅኩ እንዴ? እኔ ተደበቅኩኝ?
አልኩህ እኮ ክፈት ክፈት ስትለኝ ይኸውልህ
ስለማውቀው እንዲያዩህ እኮ ነው። ይኸው ሌላው ተመልካች አሁን 160 ሰው አለ አይደለም? 160 ሰው እንዲያይህ ስለማያውቀው እኔ አውቅሃለሁ። ለዛ ነው እንደምትከፍት ስለማቅ፣ ታዋቂ እንደሆንክ ስለማቅ ነው እኮ፣ የስልጤው ታዋቂ እንደሆንክ አውቃለሁ። ስለዚህ ማንነትህንም በዛው እያስተዋወቅኩልህ ነው እኔ።
አፍ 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 በማለት የሚገኝ ነገር የለም። ልጅቷ አሁንም ቢሆን መረዳት ካለባት የእናንተ ስላልሆነች ነው ወይ የሚል
አዎ እንጂ አሁን ይቺ ልጅ
ማነው አንተ ነጃትና አንተ ማድረጋት ማን ነው? ማን ነው?
ይቺ ልጅ አሁን ስማ፣ ይቺ ልጅ እስልምና እኔ ሙስሊም ነኝ እያለችህ እስላም አይደለችም ማለት አንተ ግዴታ ስልጤ መሆን አይጠበቅባትም።
ይኸውልህ እስላም ለመሆን ይኸውልህ እስላም ስመ እስላም በስመ እስላም እስላም የሆነ ቀለም ተቀብተው የሚሰሩ ስራ ስላለ ነው። እንደሱ አይነት እስላም የለም በዓለማችን።
ኧረ ከአንተ አይጠበቅም። በእናትህ አሁን አንተ እኔና ከእኔና ከአንተ ይጠበቃል። አሁን
እንዲህ ናት ብላ
ስማ፣ ትልልቅ ሰዎች ነን። ቆይ ትልልቅ ሰዎች ነንና አሁን ከእኔና ከአንተ መጥፎ ነገር አይጠበቅም።
ይኸውልህ ትልቅ አንድ አላህ ነው። በእናትህ ብልግና በብልግና የብልግና መምህርን እያደነክ እንድትረዳ በሀገራችን ስንት አፈር የበላ ህዝብ ባለበት ሁኔታ አንተ አሁን ይችን ብልግና
እሺ፣ ሃይማኖት መቀማትስ ብልግና አይደለም? አንተ ሃይማኖቷ እንደዚህ ነው ማለት ብልግና አይደለም? ሃይማኖትን መቀማት ብልግና አይደለም?
የምን ሃይማኖት?
እንደዚህ አይደለችም ማለት።
ሃይማኖት የላትም። ሙስሊም ሙስሊም አይደለችም።
አንተ አለህ? አንተ ምንድን ነው? ሃይማኖት አለ አንተ? አንተም የለህም በእርግጠኛ።
ኧረ በእናትህ አንተ ሰውዬ ከአረቄ ቤት ነው እንደወጣኸው?
አንተ ነህ እንጂ ሰክረህ የመጣኸው እንደውም አንተ ነህ። እኔማ ቆይቻለሁ እየተወያየሁ።
ያምነህ ምክንያቱም ይኸውልህ እሾህን ባይሆን እንዳንተ እንዳመጣጥህ ልመልስህ።
እሺ ሃይማኖት አለ አንተ?
ልመልስህ።
ሃይማኖት የለህም አይደለም? አንተ ሃይማኖት የለህም እኮ።
እንዳመጣጥህ ልመልስህ ብዬ ነው።
No፣ ሰክረህ የመጣኸው እኮ አንተ ነህ። ይኸው ሃይማኖትህን እንኳን መናገር አልቻልክም።
ስለሆነ ነው። ጣሳ ጣሳ ይሸተኛል ጠላ መሰለኝ ነው።
ሃይማኖትህን እንኳን ይኸው መናገር አልቻልክም። ሃይማኖትህን እንኳን መግለጽ አልቻልክም። ገባህ?
እኔ ላወራ መች ሰጠኝ? መች ሰጠኝ?
ሃይማኖትህን መናገር አልቻልክም። አንተ ማውራት በምንድን ነው ማውራት የምትችለው?
ይኸውልህ አንደኛ የሳውዲ ጥላቻ ስላላችሁ ሳውዲ አሳበዳት፣ እስር ቤት አሳበዳት። ከኢትዮጵያ ነው
ያበድከው አንተ ነህ። ይኸውልህ ለሳውዲ ጥላቻ ያበድከው አንተ ነህ። ለሳውዲ ጥላቻ ያለ አንተ ነህ።
ኖሮ ከኢትዮጵያ ጋሽ ጠላ ጋሽ ጣሳው ከኢትዮጵያ ኖሮ የሳውዲ እስር ቤት እንደሚሻል አስረግጬ ልንገርህ፣ ሳውዲ እስር ቤት አሳብዷታል ብላችሁ እኮ የሳውዲን ስም እያጠፋችሁ ነው እናንተ ሙስሊም ጠል ጽንፈኞች ማለት ነው።
አንተ
የሳውዲ ጥላቻ ያለባችሁ ቆሻሾች እናንተ በነጃት አሳባችሁ የሳውዲን ስም ለማጥፋት ነው እየሰራችሁ ያላችሁ።
እንቁላል
አታውቅም ይሄን?
አስወጣ አስወጣ አስወጣ።
ቆይ mute አድርጉ እስኪ mute አድርጉ። ተውት እስኪ ጥላቻውን ያስተላልፍ። እሱ እኮ ብዙ ነገር የሚሰራ ነው። ስለዚህ ያስተላልፍ፣ ተውት።
ምን ነው? ምን ነው ዘጋ? ሀሳብ ቪዲዮውን ለምን ትዘጋ?
እስር ቤት መግባት ብቻ ሳይሆን መቸገር በራሱ አንድ ቅጣት ነው። እቺ ልጅ ደልቷት ሳውዲ ላይ በአናታችን ላይ ወጥታ ወላሂ ስትሳደብ ነበረ። እናትሽ እንዲህ ትሁን፣ በእናትሽ ይቀርቀርልሽ እያለች ወንዶች ለመናገር የሚያሳፍረን ነገር ስትናገር የነበረው ጥጋብ ነው እንደዚህ ያደረጋት እቺ ልጅ።
በቃ እናመሰግናለን ወንድሜ፣ ክበርልን፣ ይበቃናል።
ጃዊሳ ተረጋጊ፣ ጃዊሳ ተረጋጊ።
ጃዊሳ ቆይ ሀሳቡን ይጨርስ እንጂ እስካሁን እኮ ስጨቀጭቀው ነው የነበረው። ሀሳቡን ይጨርስና እኔ ደግሞ መልስለታለሁ። አንቺ ምን ሆነሽ ነው? ተው እስኪ። አሁን ሰውን ስሜት የምንገፋፋው አብረን ከጎን የምንቀመጠው ነን። እሱም መጀመሪያ ስለተሳሳተ ነው እንጂ እኔ የምከታተለው ልጅ ነው። ሰለማቅ ነው ቪዲዮውን ክፈት ያልኩት ሰለማቀው እኮ ነው።
እሺ በቃ እኔ ደግሞ
እና አንግፋ ሰውን። እሺ።
መርሀባ ባረከላሁ ፊክ።
ቀጥል። እሺ።
እኔ እኮ በቃ ተሳስተሃልና ተው ብላችሁኝ እኔ በእናንተው መጥቼ ልገባችን ነበረ። ያው ያልሆነ ቦታ ወስዳችሁኝ ተናድጄ ያው እቺ ጃዊሳ ጥሩ ቅድም ተናገር ብላኝ አሁን ደግሞ አፋፌን ልትል ሞክራ ነበር። አስቁመሃታል። አሪፍ ነው። ሹክረን። በቃ እቺ ልጅ አሁን እንደኔ ነው፣ እንደናንተም እንደ ኢትዮጵያም ሕዝብ እንደ ስልጤም እንደ ሙስሊም እንደ ክርስቲያንም ሳይሆን እንደኔ ደልቷት አናታችን ላይ ወጥታ እናቶቻችንን ስለሰደበች ተቸግራ እኔ ነው ያልኩት። በቃ መረዳት የለባትም። ሀሳቤን አክብሩ። ጨርሻለሁ።
እሺ፣ አይ መረዳት የለባትም ባልከው እኔ መልስ ልስጥና ደግሞ የእኔን እይታ፣ ይሄ ያንተ እይታ ነው። መጀመሪያ ተሳሳትክ እንጂ አሁን የተናገርከውን እቀበላለሁ። ሙስሊሙንም ኦርቶዶክሱንም አንገት አስደፍታለች እንደ እኔ። ስለዚህ አሁን ምንድን ነው ሳታዳምጡ ትገቡና የእኛን ሀሳብ ሳትሰሙ ትገቡና ነው። ግን ይቺ ልጅ ሙስሊሙን ብቻ አይደለም አንገት ያስደፋችው፣ ሀበሻ የሚባለውን በጠቅላላ አንገት አስደፍታለች። ነገር ግን እንደዛ ስትሆን በጣም የምጠላት ልጅ ነበረች። እኔ ልክ አንተ እንዳልከው በጣም አሁን አንተ ሰምተሃታል። የነበረ ያርዳ ይባላል። የሞተውን ሰውዬ የነበረው እያለ ሌላው ሙቶ አልሞተም ምናምን እያለ ይከራከራል። እና የነበረ ያርዳ አሁን አንተ ስለሰማሃት ስታናድ ስለነበረ ነው። እኔም ታናደኝ ነበር። በጣም በጣም ነበር የምቃጠለው። ደግሞ ሆን ብሎ የሆነ guest ላይ ቆይቼ ልክ ስራ ይዤ ከሆነ እሷ ቤት ራሴን አገኘው ነበር ስትሳደብ ምን ስትል። ግን አሁን ያ ሁሉ ሆኖ የዚህ ህዝብ ግፍ እጃችን ላይ ጥሏታን ወንድሜ። ማጣት ደግሞ የሰው ፊት እሳት ነው። አንተ እንደውም ሁሌ የምትናገረው ነገር አለ። ሰው እየተቸገረ ነው፣ ሰው እየተራበ ነው፣ ሌሎቻችሁ ደግሞ መጥፎ ነገር ታስተላልፋላችሁ የሚል አንዳንድ ቀንጨብ ያለ ቪዲዮ ይደርሰኛል። ያንተ አሁን ማየት ያለብህ ምንድን ነው? የእኛ እጅ ላይ ወድቃለች። ገብቶሃል? ያቺ የምትሳደብ ሴትዮ፣ ያቺ መከራ ስታሳይ ሙሉ ሀበሻን አንገት ያስደፋች ሴትዮ እርዱኝ ብላ ስትመጣ እኛ መጨከን አለብን ወይ? ፈጣሪያችንስ ምንድን ነው የሚያዘነ? ሁላችሁም ማለት ሁላችሁም ኦርቶዶክሱም ሙስሊሙም የምንባላበት የምንጣላበት ሳይሆን ይችን ልጅ እግራችን ስር አምጥቶ የደፋት ምንድን ነው ብለን ብንጠይቅ ሰውነን ሁላችንም። ልክ እኔ እናንተ ቅድም እንደተሳሳት ነው እኔም ስልጤን ሳነሳ አንተም ደግሞ ሙስሊም አይደለችም ስትል እንደተሳሳት ነው። ሰውነንና ሁላችንም ወደ ስህተት ልንገባ እንችላለን። አሁን እግራችን ላይ ስለወደቀች ብትታገዝ ለምንድን ነው የሚል የኔ አይምሮ ላይ አለ። አንተ ደግሞ በችግርም ቢሆን ትቀጣ፣ በስርም ተቀጥታለች፣ በችግር ትቀጣ እያልክ ነው። እኔ ደግሞ አይምሮ የሚለኝ አጥፍታለች፣ እግራችን ላይ ወድቃለች፣ ብትረዳ ነው የኔ አይምሮ የሚያዘኝ አይምሮ የገባ እና መቀጠል ትችላለህ። ከዛ ለሌሎቹ እድል እንሰጣለን።
አይ በቃኝ በቃኝ። አሁን አውሩ እናንተ።
እሺ ቅሬታ አለ? ቅሬታ ቅርብ አስብያለሁ። አፉ በለኝ።
አፉ ብያለሁ፣ በአፉ ብያለሁ። እሺ ወንድሜ ሰላም ሁኑ።
እሺ።
እሺ እኔ ልቀጥል።
እሺ ቀጥይ። እሺ።
የአማራ ልጆች ሰላም ብያለሁኝ። እዚህ ጋር ነጃትን ማለት ነው የምትሳደቡ የአማራ ልጅ ብቻ ስለሆነች ነው የምትሰርቧት የምታንቋሽሿት ማለት ነው።
ተይ ተይ፣ እንደዛ አትበይ፣ ተይ በቃ።
ላ ቆይ እንጂ ለእኔ ልናገር ተራይ ነው አይደለም?
የፈለጉትን ልናገር።
አይ ዘግተናም ብዬ ነው። አሁን የዛን የቅድሙን የኔን ስሜት ስሜታዊ የሆንኩበትን ዘግተናም ብዬ ነው። አፉ ተባብለናል። ዘግተና ወደዛ እንዳትጓዥ ብዬ
ስለ ልጁ አይደለም የምናገረው፣ ስለ ልጁ አይደለም
እኮ እኔ እና እሱ አሁን አፋፉ ተባብለን ዘግተናል። ወደ ያልሆነ አቅጣጫ ልንገባ ነበር። እኔም በጥንቃቄ ራሴን ስለያዝኩ
እኔ ተራ ነው፣ አትንጫጩ። Mute አድርጉ።
ማን ነው የሚያወራው? ይኸውልሽ አሁን እኔም ስሜታዊ ብሆን ምን ብሆን መስመር ስት ነበር። ገባሽ? ስሜታዊ ስለማልሆን ነው። እሱም ደግሞ ራሱን ጠብቆ ስለሆነ እኔም ራሴን ጠብቄ ስለሆነ ምንም መጥፎ record አይወጣም ከኛ። ገባሽ? እሱም ራሱን ጠብቆ ነው የሚያወራው። ያውቃል፣ የሀገሪቱን ሕግ ያውቃል። እኔም አውቃለሁኝ። ራስ
በደሉ ካንተ አይመጣም።